ሰላም ሰላም ውድ ተመልካቾቻችን፣ ዛሬ ደግሞ በድጋሚ ወደ እናንተ መጥተናል። እኔና ወንድሜ ደምሴ ዛሬ ልንነጋገርበት፣ እኔና እሱ ልናወራበት የመረጥነው ሀሳብ አምላክ አንድ ወይስ ብዙ?
እውነት ልንደርስበት እየሞከርን እንሄዳለን እንጂ attain አይደረግም። የሚደረስበት አምላክ አይደለም እሱ ሩቅ ስለሆነ ማለት። ስለዚህ አብን ማወቅ የላከውንም ወልድን ማወቅ ይህች የዘላለም ሕይወት ነች። ስለዚህ ወልድ ላይ ኢየሱስ የሚለው throughout culture፣ throughout በላቲኑም፣ በግሪኩም፣ በእንግሊዘኛውም፣ በአረቢኩም፣ በአማሪፋውም፣ በኦሮሚፋውም፣ በሁሉም ኢየሱስ የሚለው ላይ ከተስማማን ኢየሱስ አባቴ ብሎ የሰጠንን ስም ለምንድን ነው ልንስማማበት ያልቻልነው?
እኔና ወንድሜ ደምሴ ዛሬ ልንነጋገርበት፣ እኔና እሱ ልናወራበት የመረጥነው ሀሳብ አምላክ አንድ ወይስ ብዙ የሚል አርዕስት ሰጥተነዋል። እናንተም comment፣ share፣ link፣ subscribe በማድረግ ከኛ ጋር እንድትሳተፉ እንጋብዛለን። ወደ ውይይታችን እንሄዳለን። እንግዲህ ደምስ፣ ጥያቄው ቅድም እንደሰማኸው ነው። ለአንተ አምላክ ስንት ነው?
አዎ፣ ይሄ ጥያቄ እንግዲህ እኔ የ personal life ኤን እንደምታውቀው ለረዥም ዓመታቶች እንደ independent researcher ሆኜ እንትን ብያለሁ እና independent researcher ኡን በዚህ በ religion፣ በ social፣ በ sociology፣ ይሄ በ society ዙሪያ ነው። እና አምላክ ለምሳሌ አላህ አለ፣ እግዚአብሔር አለ። እግዚአብሔር በኢትዮጵያ ወደ ወላይታው ብትሄድ ጦሶ አለ፣ ወደ ባሮ አለ፣ ወደ ሀመር ምናምን መገኖ አለ፣ ከምባታ አካባቢ፣ ሲዳማ አካባቢ።
ይሄ ታዲያ የአንዱ አምላክ ስም አይደለ እንዴ? በተለያየ ቋንቋ አንዱ አምላክ እየተጠራ እኮ ነው ታዲያ እንጂ አንድ ብዙ አምላክ ማለት እኮ አይደለም።
Okay፣ እኔ እሱ ጋር ነው አሁን ጥያቄ። እኔ እነኛ ሁሉ የተለያዩ አማልክቶች ናቸው እንጂ የአንድ አምላክ ስም አይደለም የሚል stand ነው ያለኝ። ይህንን ደግሞ መጽሐፉም ስለሚደግፈኝ ማለት ነው። ይህንን የምልህ ምንድን ነው? ለምሳሌ ከመጽሐፍ ቅዱስ ብንነሳ እግዚአብሔር አምላክ ስንላለን ስንጸልይ ራሱ እግዚአብሔር አምላክ የአማልክት አምላክ ነው፣ የጌቶች ጌታ ነው፣ የነገስታት ንጉስ ነው እንላለን። አማልክት ማለት literal ጥሬ meaning ኡ በግዕዝ ሲሆን አምላክ የሚለው singular ሲሆን አማልክት plural ሲሆን፣ ስለዚህ የአማልክት አምላክ ነው የምንል ከሆነ ብዙ አምላኮች አሉ ማለት ነው። የነኛ እግዚአብሔርን ለየት የሚያደርገው ምንድን ነው? የነኛ አምላኮችም አምላክ ነው። ያ ማለት በሌላ ቋንቋ አምላክ አንድ አይደለም፣ ብዙ አምላኮች አሉ። እግዚአብሔር ወይንም የክርስትናውን እግዚአብሔር ግን የሚለየው የአማልክት አምላክ መሆኑ።
ስሙ ጋር እኮ ነው አሁን ደምሴ፣ ይኸውልህ ስሙ ጋር ያ የአማልክት ሁሉ አምላክ የሆነው ማን ነው ስሙ?
እሱ ጋር ከሄድን እንግዲህ አሁን ምንድን ነው፣ ለምሳሌ እኔ ከመጣሁበት ማህበረሰብ ውስጥ ለምሳሌ ዋቃ አለ። በኦሮሞ እንትን ውስጥ ዋቃ ማለት አምላክ የሚል meaning ነው የሚሰጠው። በእንግሊዘኛው ስንሄድ ደግሞ God ይባላል። God አምላክ ማለት ነው። ምንም ጥያቄ የለውም። God ማለት አምላክ ማለት ነው። እግዚአብሔር ግን ስም ነው፣ መጠሪያ ነው። አሁን ስምን መጀመሪያ እንስማማ፣ ብዙ አምላኮች መኖራቸው
Yes፣ እኔ ምንድን ነው ብዙ አማልክት እንዳሉ አምናለሁ።
ብዙ
ግን አምላክ ትክክለኛው የአማልክት ሁሉ አምላክ በተለያየ ሀገር፣ nation፣ ማህበረሰብ የተለያየ ስም አለው ብዬ ነው
የምታምነው ማለት ነው። እሺ፣ ለዚህ argument ኡ ማለት ምንም አከራካሪም አይደለም። Argument ኡ ትክክል አይደለህም የሚል ነኝ። ለምንድን ነው ትክክል አይደለህም የምለው? ለምሳሌ አሁን በፕሮቴስታንት በክርስትና ዓለም ጌታን መቀበል ወይንም ወደ ክርስትና መምጣት የሚባል ነገር አለ። ወደ ክርስትና ና ብለህ ስትጠራኝ ወይንም ጌታን ተቀበለው ብለህ ስትጠራኝ እኔ የነበርኩበት ትክክል አይደለም ማለት ነው። በሌላ ቋንቋ እንድድን ወደ መዳን እየጠራኸኝ ነው።
አይደለም። እኔ ማምነው ማለት ማምነው ብዬ ማምነው እኔ የነበርኩበት ማህበረሰብ አምላክ ብሎ ያወጣው እና የሚያመልከው ስም ስለማያውቁት የማያውቁትን ነው በተሳሳተ መንገድ የሚያመልኩት ብዬ ነው። ዋቃ ለምሳሌ እኔም ያው ከኦሮሞ ማህበረሰብ ነው የመጣሁትና ዋቃ ብለው የሚያመልኩት ግን የሚያመልኩበት መንገድ ወደ ዋቃ የሚያደርስ አይደለም። መንገዱ ነው ስህተት እንጂ ዋቃ፣ God፣ እግዚአብሔር፣ ጦስ ብለህ የዘረዘርከው አንድ ነው subject ኡ።
መንገዱ ነው ስህተት እንጂ ዋቃው ራሱ ነው። ማን ሰጠው? ማን ሰጠው? ማን ዋቃ ብሎ ማን ሰጠው ስያሜውን? ለምሳሌ ደምሴ ነኝ አይደለ? እኔ ደምሴ የሚለውን መጠሪያ ያወጣልኝ አባቴ ነው አይደለ? ቤተሰቦቼ ነው፣ መገለጫዬ ነው፣ ማንነቴ ነው ስሜ አይደለ? ስለዚህ ደምስ ያንን ዋቃ የሚለውን ስም ማን አወጣለት?
Yes፣ ጥሩ ጥያቄ ነው። ይሄ source ነው።
Source ኡ።
አዎ፣ ሁሉም ማህበረሰብ የመጣበትን ምንጭ source እንዳለ ያምናል። ፈጣሪ ማለት ነው።
እሺ፣ ፈጣሪ
ያንን ፈጣሪ ነው ስም የሰጠው።
ህብረተሰቡን የሰጠው።
ለምሳሌ በኦሮሞ ማህበረሰብ ምንድን ነው የሚባለው? መጀመሪያ ሰው ከውሃ ወጣ እንደዛ ነገር አለ ለበለለ የሚል አለ።
እሺ፣
በዋቄፈታም አሁን በተለያዩ በእሬቻ በምንም የሚመለከው ወደ ወንዝ የሚኬደው ወይ ወደ ጋራ ወይ አይደል ቱሉ መልካ እሬቻ መልካ እሬቻ ቱሉ ይባላል። እኔ ያደግኩበት አካባቢ ቱሉ ነበር የምንለው፣ ወደ ጋራ ነበር የምንሄደው እሬቻ ለማድረግ ያኔ ልጅ ሆነን ማለት ነው።
ውሃ ስለሌለ
ወንዙ ሩቅ ነው እኛ የነበርንበት። ግን እዛ ሲሄዱ የሄዱበት መንገዱ እንጂ ትክክል ያልሆነው ፈጣሪን ነው ለማመስገን የሚሄዱት። ስለዚህ እንዴት ነበር የተረዳሁት? እኔ ኢየሱስ ክርስቶስን አውቄ ክርስትናን ካወቅኩት በኋላ እኔ ያለሁበት ማህበረሰብ ፈጣሪን በተሳሳተ መንገድ ወደ ዋቃ በማያደርስ መንገድ ነው የሚያመልኩት እንጂ ዋቃ የሚለውና God የሚለው ወይ ደግሞ ኤሎሂም እንደሚለው የዕብራይስጡ ቃል ያው አንድ ነው። መንገዱ ነው ስህተት የሆነው። ያ መንገድ ደግሞ ኢየሱስ ክርስቶስ ነው የሚል ነው የኔ እንጂ የተለያየ ማህበረሰብ ለተለያየ አምላክ ስም ሰጠ የሚለውን ነገር ብታብራራ እዛ ጋር ትንሽ እኔም ልዩነት ስላለኝ ማለት ነው።
ስለዚህ ያንተ ልዩነቱ እንዳለ ሆኖ አሁን መጽሐፍ ቅዱስ ነው ማስረጃችን። መጀመሪያ አንድ ነገር ላይ እንስማማ። ስም አይተረጎምም። ለምሳሌ የድንቁ የሚለው ስም ፓስፖርት ላይ ያለው ስም በአማርኛ ቢሆንም ድንቁ የሚለው ቻይና ሀገር ስትሄድ ድንቁ የሚለው ወደ ቻይንኛ አይተረጎምም። ምክንያቱም ስም መጠሪያ ነው። ስም በ translation ህግ ራሱ name translate አይደረግም። Patent identity መገለጫ ነው። ስለዚህ ድንቁ እንግሊዘኛ አሜሪካ ሀገር ስትሄድ "What's your name?" ስትባል "My name is Wonder" ወይንም ደግሞ ምናምን የሆነ ለዛ አቻ ትርጉም ሰጥተው translate አይደረግም። ምክንያቱም የተሰጠህ ያንተ መጠሪያ ነው። አምላኮች ብዙ መሆናቸውን ካወቅን የእያንዳንዱ አምላክ ስም ማን አወጣላቸው እንዳለ ሆኖ የእውነተኛውን አምላክ ለምሳሌ ብንወስድ፣ ለምሳሌ አንድ ነገር እንስማማ። ኢየሱስ ክርስቶስ በአፋን ኦሮሞ ምንድን ነው? ኢየሱስ ስሙ ማን ነው?
ኢየሱስ።
Thank you። በአማርኛስ?
ኢየሱስ።
ኢየሱስ። በእንግሊዘኛስ?
ኢየሱስ።
ያው Jesus ነው። JY ከጀርመን ስለመጡ እንትን።
Jesus
ስለዚህ Jesus የሚለው throughout culture, throughout denomination, throughout language Jesus Jesus ነቱን አልቀየረም። በስም በመጠሪያ ደረጃ ማለት ነው። ምክንያቱም ስም አይተረጎምም። ስለዚህ የኢየሱስ አባት ማን ነው ስሙ?
እሱ እኮ ነው ጥያቄው፣ እሱ ነው።
ጥያቄ እሱ ነው።
አዎ፣ የኢየሱስ ክርስቶስ አባት አባ ወይ አባ አባት ብሎ ሲጸልይ ወይ ደግሞ ሲጠራው የነበረው ስሙን ተናግሯል ወይ ነው ጥያቄ።
ለአንተ ዋቃ ነዋ። አዎ ተናግሯል። ለምሳሌ ዮሐንስ ወንጌል ላይ ስንሄድ አባት ሆይ ለሰጠኸኝ ስምህን ገለጥኩላቸው አላቸው።
እኮ ስሙ እከሌ ይባላል እኮ አላለም።
እንመጣለን ወደ እሱ ጋር። ስምህን ገለጥኩላቸው። እዛው ዮሐንስ 17 አካባቢ ደግሞ አባት ሆይ ስምህን አክብረው ብሎ ሲጸልይ አክብሬዋለሁ አከብረዋለሁም። አቡነ ዘበሰማያት የሚለውን ወይ አባታችን ሆይ የሚለውን ጸሎት ስንጸልይ አባታችን ሆይ ስምህ ይቀደስ። የትኛው ስም? ዋቃ፣ መገኖ፣ ባሮ፣ እግዚአብሔር ጎዳ፣ ጦሶ የትኛው ስም ይቀደስ? መቀደስ ማለት ሁለት ትርጉም አለው። አንደኛ ካሉት ነገሮቹ ውስጥ የተለየ ይሁን፣ self stand identity ይኑሮ ማለት ነው። ለምሳሌ ብንወስድ ቤተ መቅደስ ውስጥ በብሉይ ኪዳን የነበሩ ቤተ መቅደስ ውስጥ ለዕጣን ማጠኛ ወይንም ለእሳት ማውጫ የምትጠቀመው ከነሐስ የሚሰራው መቆንጠጫ ቅዱስ ነው። ቅዱስ የሆነው መቆንጠጫ እኔ ቤት ስለሌለ አይደለም፣ ገበያ ላይ ስለማይሸጥ አይደለም። ያ ለአምላክ አገልግሎት፣ ለእግዚአብሔር ቤት ስራ አገልግሎት ስለተለየ ቅዱስ ብለናል። ስለዚህ ስም ለሆነ ነገር ይለይ ይቀደስ ከሆነ ስም አለው ማለት ነው። አባቶች ስምህን ቀድሰው መጽሐፍ ቅዱስ ላይ ጥቅስ መጽሐፍ ቅዱስ ካለ ሞባይል ላይ አውጥተህ ብታነብልኝ ደስ ይለኛል። የሚልኪያ ማነው
ስለዚህ አሁን እኮ ለአንተ እግዚአብሔር የሚለው ራሱ ልክ አይደለም ነው የምትለው። ማለት መጽሐፍ ቅዱስ ላይ እግዚአብሔር ተብሎ ኤሎሂም የሚለውን አሁን እግዚአብሔር ብሎ ተርጉሞታል።
ኤሎሂም የሚለውን አይደለም እግዚአብሔር የተርጉሙት። አማርኛው ትርጉሙ ችግሩ ምን እንደሆነ ኤሎሂም ማለት God ማለት ነው። ኤሎሂም ማለት ዋቃ ማለት ነው። ኤሎሂም ማለት አምላክ ማለት ነው። አቻ ትርጉሙ ኤሎሂም አምላክ plural ቢሆንም ውስጡ ኤሎሂም አምላክ ነው። ሙሴ በሲና ተራራ ላይ በ burning bush ዋ ጋር ተገልጦለት ሕዝቤን ነፃ አውጣ ብሎ ሲልከው ማን ላከኝ ልበላቸው ብሎ አላለ። ስሙ ማን ላከኝ ብዬ ልላቸው ስል ነግሮታል ስሙን አይደል? እዛ ጋር ዘጸአት 3 14 15
ምግባሩና የገለጸው ያለ የነበረ የሚኖር ነኝ።
እሱ ሲተረጎም ነው እንደዛ እሱ ሲተረጎም ነው። እሱ ሲተረጎም ነው የዛ ስም ትርጉም የእስራኤል አምላክ።
ምንድን ነው እሱ?
አሁን የኔ አንድ ነገር አንድ ምናልባት ድፍረት አይሆንብኝና ስም የሌለው አምላክ ነው የእስራኤል አምላክ በሃይማኖቶች ውስጥ፣ ወይንም ደግሞ የአብርሃም የይስሐቅ የያዕቆብ አምላክ ስም የለውም፣ ማንነት የለውም። ማንነት ስም ስለሌለው፣ ማንነት ስለሌለው ወደ ባህላችን መጽሐፉ ስንተረጉም የእኛን አምላክ ስም እንሰጠዋለን። አምላክ ለምሳሌ ጦሶ የሚለውን አብርሃም አያውቀውም፣ ወይንም ደግሞ ሙሴ አያውቀውም። ለሙሴ ሲገለጥለት ራሱን introduce ያደረገበት ስሜ ይሄ ነው የሚል፣ የዛ ስም ትርጉም ግን ያለ፣ የነበረ፣ የሚኖር የሚል ትርጉም አለው። የስሙ ትርጉም ይሄ እንጠቀመዋለን እኮ፣ ያህዌ፣ ጀሆቫ አምላክ እያለን እንጠቀመዋለን። ያ ነው መገለጫው እንጂ በየ culture ኡ ለምሳሌ እንበልና በ dictionary፣ አማርኛ dictionary ዎች ላይ የተለያየ ሃይማኖት dictionary ዎችን ብታይ ትርጉሞች እግዚአብሔር ማለት ምን ማለት ነው? እግዚአብሔር ማለት ምን ማለት ነው? ቀጥተኛ ትርጉም
እግዚአብሔር ማለት ያው እግዚ የሚለው የገዢ ለማለት ነው እና ብሔር የሚለው ደግሞ ህዝብ፣ ምድር፣ nation ለማለት ነው።
አምላክ ማለት ነው። ገዢ ማለት ነው። ህዝብ፣
ስለዚህ
ስለዚህ የብሔሮች አምላክ፣
አምላክ
የህዝቦች አምላክ የሆኑ በኦርቶዶክስ ውስጥ ደግሞ ስትሄድ የተለያዩ ብሔራቶች አሉ።
አምላክ
ብሔረ ጻድቃን፣ ብሔረ ምናምን፣ የነኛ ሁሉ ገዢ ማለት ነው።
ሁሉ ገዢ ለማለት ነው። ያ
በዓል ማለት ምን ማለት ነው?
በዓል ማለት አማልክቶች አይደል?
በዓል ማለት በዓል
ጣዖት።
ጣዖት አይደለም። በዓል ማለት ጣዖት የሚለው ጣዖት by the way የአማልክቶቹ visual መገለጫ ነው እንጂ የሆነ አማልክቶች አሉ የማይታይ፣ አምላክ ስለማይታይ that's why Christianity ኢየሱስ ክርስቶስ አምላክን የገለጠልን የምንለው ማለት ነው። አምላክ ስለማይታይ ለዛ አምላክ መገለጫ ጥጃ ሊሰሩ ይችላሉ። ከግብፅ ያወጣን አምላክ ይሄ ነውና ጥጃ ሰራልን አሉት። ይኸው አምላካችሁ ብሎ አሮን ሰራላቸው። በዓል ማለት የገዢ ማለት ነው። የምድር ገዢ፣ በደመናት ላይ የሚራመድ ገዢ ማለት ነው። ምንም አቻ ትርጉም የእስራኤል አምላክ ተጻራሪው በዓል ነው። በዓል እንግዲህ በዓል የዓመት በዓል፣ የወር በዓል ምናምን የምንለው ማለት ውስጥ
ያው ወደዛ ሳንሄድ ግን ወደዚህ እንድትመለስ የሚፈልገው እኔ okay፣ አሁን መጽሐፍ ቅዱስ በተለያዩ ቋንቋዎች እየተተረጎመ ነው። በየትርጉሙ የዛ ማህበረሰብ ስም እየተሰጠ ነው። ለምሳሌ ቅድምም እንዳለው ስለዚህ እነዚህ ሁሉ የተለየ የተለያየ ናቸው።
የኔ አመለካከት ምንድን ነው? ቅንነቱ እንዳለ ሆኖ ግን ተርጓሚዎቹ ስህተት ሰርተዋል ከሚሉ ወገን ነኝ።
Translation ኑ ልክ አይደለም።
Translation ኑ ልክ አይደለም። ምክንያቱም እኔ ለምሳሌ እንበል እኔን እንደውሰደኝ ጣዖት አምላኪ ከነበርኩ ወይንም ድንጋይ አምላኪ ከነበርኩ ክርስትና ትክክል ከሆነና ወደ ክርስትና ጣዖት አምላኪ ነኝ ማለት አምላክ አለኝ ማለት ነው።
አይደለ እንዴ? Whatever ጣዖትም ምንም ጥጃም ይሁን ድንጋይም ይሁን እንጨትም ይሁን የሆነ አምላክ እያመለኩ ነው። እኔ ቤተሰቦቼ ምናምን ምናምን መጥተውበታል እንበል፣ ምሳሌ ነው የምልህ። የዛ አምላክ ስም አለው።
እኔ አንድ ጥያቄ፣ አንድ ሀሳብ ላንሳ። ለምሳሌ መኪና ተሽከርካሪ ይባላል፣ ኮንኮላታ ይባላል። በተለያየ ሀገር በተለያየ ቋንቋ የተለያየ ስም አለው።
Vehicle ትለዋለህ።
ያ የወል ስም ስለሆነ እዛ ውስጥ ግን ቶዮታ ነኝ ወይ ደግሞ ሱዙኪ ነኝ ብሎ Brand ለጥፎ ከመጣ ያንን ትላለህ።
Brand። Brand።
ለእኔ እንደዛ ይመስለኛል።
አሁንም በሱ አልተጣላንም።
ቆይ።
አምላክ
ቆይ ቆይ ልጨርስልህ። ስለዚህ አሁን ዋቃ ሲባል ፈጣሪ ለማለት ነው።
ፈጣሪ ዋቃ ፈጣሪ ማለት አይደለም።
ቆይ ለማለት ነው።
ለማለት የሚለው አሁን ያንተ እንትኑ
ለምን መሰለህ? Generally አንድ ማህበረሰብ ያለ ሕግም ቢሆን እግዚአብሔርን ፈጣሪውን ያውቃል ባይ ነኝ እኔ። መጽሐፍ ቅዱስም ሳይጻፍ በፊት፣ ሳይገለጥ በፊት ያውቃል። Wrong የሆነው የሚያመልኩበት መንገዱ ነው ስህተት የሆነው ባይ ነኝ። ለምንድን ነው ይሄንን የሚል? ሐዋርያ ጳውሎስ አንድ ጊዜ ምን ብለዋል? እናንተ ለማታውቁት ለማይታወቅ አምላክ የሚል ጽሑፍ አንብቦ ማለት ነው። ለማታውቁ አምላክ ነው የምትሰግዱት፣ እኔ ላስታውቃችሁ ብሎ ስላቸው እናያለን። እና
እዛ ጋር ድንቁ ላስቆምህ። እቺ ቃል በጣም ብዙ ጊዜ quote የምትደረግ ነች። Theologically እሷ እቺን ቃል ልፍታለህ እቺ ማለት እንነጋገር በዚች ቃል ላይ።
አንድ እንትን አንብብ ብለኝ ነበር፣ እሱን እናንብብ።
ሐዋርያ ጳውሎስ ሐዋርያ ሥራ ምዕራፍ 17 ላይ ነው ይሄ ቃል ያለው። ሐዋርያ ጳውሎስ ወደ ግሪክ ሄዶ ብዙ አማልክቶችን ካየ በኋላ የሆነ ቦታ ሲሄድ መንፈሱ ተቆጥቶ ለማይታወቅ ምን ማለት ነው? እዛ ጋር by the way እዛ ጋር የ Epicureans እና Stoics philosopher ኦች ጋር ነው deal ሲያደርግ የነበረው። በግሪክ ፍልስፍና ውስጥ ምን አይነት አመለካከት አላቸው? የአምላክ አይደረስበትም። ብዙ አማልክቶች አሉ፣ ታውቆ አያልቅም። ስለዚህ ድንቁ የሚባል አማልክት ወይንም ደግሞ ደመላሽ የሚባል አምላክ ካለ ሁልጊዜ መሰዊያን ለማይታወቅ ሌላ ላልደረስንበት ስናውቀው ስም እንሰጠዋለን። ያንን መሰዊያ ድንቁ የሚባል አምላክ አዲስ መጣ ሲባል ኦ ምን ይሄ ደግሞ ምን አዲስ ነገር ያወራል ይላል። Okay በቃ የዚህኛው ስም ድንቁ ነው ይልና ሌላ ደግሞ ለማይታወቅ ደግሞ ቦታን ይተውለታል። ሀሳቤን አግኝተዋል። አምላክ ጋር ስለማይደረስ፣ አምላክን አውቀን ስለማንጨርስ ሁልጊዜ አዲስ ይመጣል። ለሚመጣው መሰዊያን ነው የተዉት እንጂ የማይታወቅን አምላክ እያመለኩ አይደለም። በጣም ስህተት ነው። ምክንያቱም የፍልስፍናውን እዛው ጋር የሐዋርያት ሥራ ምዕራፍ 17 ላይ የ Epicureans እና የ Stoics ፍልስፍናን ሄደህ አንብበው፣ ይህንን ነው የሚለን። ስለዚህ ለማይታወቅ አምላክ ሲባል ላልደረስንበት፣ ስንደርስበት ያንን መሰዊያ name እንሰጠዋለን። ድንቁ የሚል መሰዊያ እንሰጠዋለን። ሌላ መሰዊያ ደግሞ ለማይታወቅ ብለን ያንን ነው ሐዋርያ ጳውሎስ ኑ ለማይታወቅ ብላችሁ ያላችሁትን እኔ ልንገራችሁ። እሱ ማለት ሁሉን የፈጠረ፣ ህዝብን በ tribe የከፋፈለ፣ እንደውም የፍልስፍና የዚች ዓለም hard science እና soft science፣ ሁሉም ሳይንሶች በሶስት ነገሮች ነው የሚቋጩት። አንደኛ movement ነው፣ motion ነው። ሁለተኛ livelihood ነው፣ wellbeing ነው። ሶስተኛ being ነው። ቅዱስ ሐዋርያ ጳውሎስ ምን በሱ እንንቀሳቀሳለን፣ ሕያዋንም እንሆናለን፣ እንኖርማለን። In him we live, move and have our being። ሶስቱን የፍልስፍና ሀሳቦች ነው የቋጨው ሐዋርያው ጳውሎስ። ወደ እንትኑ እንምጣና አሁን ምንድን ነው ወደ ሆነ አምላክ፣ አምላክ ብዙ መሆኑን ከተስማማን የወል ለሚለው ላነሳኸው ነገር ልክ ነው። አምላክ የወል ስም ነው። አምላክ የወል በአማርኛ አምላክ ነው። የዚህ በአማርኛ አምላክ የምንለው ስሙ ማን ነው? እግዚአብሔር ነው። የአምላኩ branding ኡ መጠሪያው ማን ነው? ስሙ እግዚአብሔር። ለምሳሌ ጎዳ ወላይታ ጋር ብንሄድ ጎዳና ጦሶ አንዱ አምላክ ነው፣ አንዱ ጌታ እንደማለት ነው። ገብቷል። የዛ ጦሶ ጎዳ ይሆናል። መገኖ ማለት ወይንም ደግሞ በከምባትኛና በሲዳምኛ መገኖ ማለት አምላክ ማለት ነው። Name አይደለም፣ መጠሪያ አይደለም። አንድ ህግ መርሳት የሌለብን በሰው ህግ እንኳን ስም አይተረጎምም። ስም በባህል ውስጥ አይለዋወጥም ስም። ስለዚህ የእስራኤል አምላክ ስም የለውም። እኔ በብዙ ሃይማኖቶች ውስጥ ብዬ የምረዳው ማለት ነው። ስም የለውም። ስም የለውም ስል መጽሐፉ አልገለጠውም ለማለት ሳይሆን
ስም አልሰጠው። አዎ፣
በየባህሉ ያንን ስም ይህንን ለወደፊቱ መነጋገር እንችላለን፣ ማስረጃና መረጃ ይዘን። እነሱም ይሄ ቅዱስ ስም ስለሆነ ስለማይጠራ አይሁዶች ከመጀመሪያም አይጠሩትም። ምክንያቱም በጣም የእግዚአብሔርን ስም በከንቱ አትጥራ ተብሎ ስለተጻፈ ያ በከንቱ የሚለውን እንዳይጠራ ስለሚል ስሙም አይታወቅም። ዞሮ ዞሮ ሚኪያስ ላይ ያለውን ቃል ታነብልኛለህ።
ጥቅሱ ሚክያስ ስንት?
ሚኪያስ አዎ 4 ላይ።
4 ቁጥር ስንት?
ከዛ በፊት እንደውም ምናልባት ካላስቸገርኩ ኢያሱ 24 ላይ ብንሄድ ደስ ይለኛል።
ኢያሱ 20
24 15።
ኢያሱ 24
15 ላይ ያለውን ቃል ብታነብልኝ አንብበው። ማለት እዚህ ጋር አሁን
እግዚአብሔርን ማምለክ የሚያስፈልግ መስሎ ከታያችሁ ግን የማያስፈልግ መስሎ ከታያችሁ ግን የቀድሞ አባቶቻችሁ ከወንዝ ማዶ ካመለኳቸው አማልክት ወይም በምድራቸው የምትኖሩባቸው አሞራውያን ከሚያመልኳቸው አማልክት ታመልኩ እንደሆነ የምታመልኩትን ዛሬውኑ ምረጡ።
የማያስፈልግ እሺ እሺ
እኔና ቤቴ ግን እግዚአብሔርን እናመልካለን።
እዚህ ጋር ስንት አምላክ አለ?
እግዚአብሔርን ብሎ ተረጎሙት አይደለ?
እግዚአብሔርን ብሎ ተረጎሙት። ከዛ በፊት በአንድ premises ላይ እንስማማ። ስንት አማልክቶችን ነው ኢያሱ ለእስራኤላውያን እየገለጠ ያላቸው ያለ? ሶስት። አንደኛ ከወንዝ ማዶ የሚለው በኡር ከመምጣቱ በፊት እነ አብርሃም ሲያመልኩ የነበሩትን አምላክ ማለት ነው። ስለዚህ እነ አብርሃም ሲያመልኩ የነበሩት አምላክን ቁጭ አደረገላቸው። ወይንም ደግሞ አሁን የምትገቡበት ምድር ላይ ያለውን አምላክ የምታመልኩ ከሆነ ዛሬ ምረጡ። ሶስተኛ ደግሞ እኔና ቤቴ ግን አለ። ሶስተኛ ሶስት batch አማልክት አስቀመጠ። ከወንዝ ማዶ አባቶቻቸው የሚያመልኩትን፣ አሁን የሚገቡበት ምድር ላይ ያለውን አማልክት፣ ሶስተኛ ኢያሱ የሚያመልክ እኔና ቤቴ ግን እግዚአብሔርን እናመልካለን። ገብቶሃል? ስለዚህ አማልክት ብዙ ናቸው።
Yes፣ የኔ ጥያቄ ልምጣልህ።
እሺ
እኔና ቤቴ ግን እግዚአብሔርን እናመልካለን ነው ያለው ኢያሱ።
አዎ
እንግሊዘኛው ጋር ስትሄድ በዚህ አሁን በከፈትኩት መጽሐፍ ላይ Lord የሚል ትርጉም ነው የሰጡት።
thank you, thank you። እዛ ጋር ምንድን ነው?
ምንድን ነው የትርጉሙ እኮ አሁን ቅድም ስህተት ያልከኝን
አዎ ይኸውልህ እንግሊዘኛ KJV King James Version ላይ Lord የሚለው capital L small O R D አይደለም። Capital L capital O capital R capital D ነው።
ናቸው። O capital D።
ምን ይላል? የአምላክ ስም ስለማይጠራ ያህዌ የሚለውንም ወይንም Jehovah የሚለው ቦታ ላይ capital L O R D ን ተክተናል ይላል። ኤሎሂም የሚለው God የሚል ትርጉም ስለሚሰጥ እዛ ቦታ ኤሎሂም ማለት አምላክ ማለት ነው። ኤሎሂም የሚለው ጋር ደግሞ God የሚል ሰጥተናል። ጌታ የሚለው ጋር ደግሞ አዶናይ የሚለው ጋር capital L small O R D Lord የሚለውን ሰጥተናል ብሎ ማብራራት። ለምንድን ነው? ስም ስለማይጠራ። አማርኛችን ጋር ስንመጣ ግን እንደውም በጣም ብዙ ቦታ ጊዜ ከሰጠንና ማውጣት እንችላለን። ሲፈልግ አምላክ የሚለው ቦታ እግዚአብሔር ይላል፣ ሲፈልግ እግዚአብሔር የሚለው ቦታ አምላክ የሚል ትርጉም ይሰጠዋል። ይሄም ከምንድን ነው የመጣው? ሃይማኖቶችን ለማስረጽና ሃይማኖቶችን ህዝብ ውስጥ ለማስገባት ሲባል ያሉትን culture ኦች። አሁን ጥያቄው መሆን ያለበት እኔ ነኝ ክርስትና መቀበል ያለብኝ፣ የሚመጣውን ያንን ሃይማኖት ነው መቀበል ያለብኝ ወይስ የኔን ሃይማኖት፣ የኔን አምላኮች፣ የኔን tradition ነው Christianized ማድረግ ያለብኝ የሚለው ጥያቄ ያስነሳል እዚህ ጋር።
Yes፣ አሁን እንግዲህ እኔም አንተ ካብራራኸው ነገር በመነሳት እየመሰለኝ የመጣው ትርጉሞቹ ጋር ስህተት አለ ማለት ነው።
አዎ ቆይ አንድ ጥቅስ የቅድሟን አንብብልኝ። ሚኪያስ ጋር እንሂድ። ማነው ነገስት ላይም ያለውን ማንበብ እንችላለን።
ሚኪያስ ስንት?
ሚኪያስ 4:5።
ሚኪያስ 4:5 አሕዛብ ሁሉ በአማልክቶቻቸው ስም ይሄዳሉ፣
አሕዛብ ሁሉ በአማልክቶቻቸው ስም ይሄዳሉ። አማልክት ማለት የግዕዝ አምላኮች ማለት ነው። አምላክ singular ሲሆን አማልክት የሚለው plural መሆኑ። ስለዚህ አማልክቶቻቸው የአሕዛብ ሁሉ አማልክት ምን አላቸው ማለት ነው? ስም አላቸው።
ስም አላቸው።
እሺ እኛ ግን በአምላካችን በእግዚአብሔር ስም
እኛ ግን በአምላካችን በእግዚአብሔር ስም ከዘላለም እስከ ዘላለም እንሄዳለን።
ከዘላለም። ስለዚህ እነሱም ምን የሚል አምላክ አላቸው ማለት ነው?
እግዚአብሔር የሚል አምላክ አላቸው ማለት ነው። እነኛም አህዛቦች የየራሳቸው አማልክት ስም አላቸው፣ በእነሱ ይሄዳሉ፣ በእነሱ ያመልካሉ፣ በእነሱ ይኖራሉ። እነኚህ ደግሞ የእኛ አምላክ ስም አለን፣ በዛ አምላክ ስም እንሄዳለን የሚል ነው እንግዲህ መጠራው።
ስለዚህ የጥያቄ እኮ አሁን የኔ ጥያቄ ኢትዮጵያ ውስጥ ያለው አማርኛም ይሁን ግዕዝም ይሁን ኦሮምኛም ተናጋሪው ሕዝብ እግዚአብሔር ብሎ ሲያመልከው የነበረው አምላክ የመጽሐፍ ቅዱስ አምላክ አይደለም።
አሁን እዚህ ጋር ለእኔ የመጽሐፍ ቅዱሱ ሲባል የትኛው translate ተደርጎ የመጣው ነው ወይስ original ኡ?
Original አምላክ።
አይደለም።
ስለዚህ እግዚአብሔር ብለን የምናመልከው አሁንም እያመለክን ያለነው አምላክ ከመጽሐፍ ቅዱሱ አምላክ የተለየ ነው ማለት ነው።
እኛንን ስም የምንሰጠው ወይ ነው ጥያቄው። እኛ ለምሳሌ by the way የስም ጉዳይ በመጽሐፍ ቅዱስ በጣም serious ጉዳይ ነው። ማንም ሰው መዘንጋት የሌለበት ነገር አይደለም የአምላክን ስም የሳራና አብርሃም፣ የአብርሃም የመጀመሪያ ስሙ አብርሃም ነው እንዴ?
አብርሃም።
አብርሃም የሶራ ነበረች አይደለ? ስም ሲቀይር ምን ብሎ ነው የቀየረው? ለምንድን ነው የቀየረው? ዓላማ ስላለው። የአዳም የመጀመሪያ ስራው እንደተፈጠረ የመጀመሪያ የተሰጠው ስራና አዳም የሰራው ስራ ምንድን ነው? ስም ማውጣት።
ስም ማውጣት።
ስም ልናወጣለት የምንችለው ከኛ custody በታች ላሉት ነው፣ ወይንም ከኛ እኩል ላሉ ነው። ኢየሱስ ክርስቶስን ኢየሱስ የሚለውን ስም ማን የሰጠው? መልአኩ አይደለም ሄዶ ስሙንም ኢየሱስ ትይዋለሽ ብሎ ያላት? የተለያዩ መጽሐፍ ቅዱስ የተለያዩ ቦታ ስናይ ስም አምላክ ሲያወጣ እናያለን። የአምላክ ስም ግን አሁን የኔ premises ምንድን ነው? የዕብራውያን አምላክ ስም የለውም። ስም አልባው አምላክ ነው የዕብራውያን አምላክ። በየባህሉ ስሙ የለም። በየባህሉ ውስጥ ያለው፣ በየእምነቱ ውስጥ ያለው፣ በየቋንቋ ውስጥ ያለው ስም ተሰጠው። ስለዚህ የአብርሃም አምላክ ከባህል ባህል ማለት attribute ኦችን ለምሳሌ omniscient ነው፣ omnipresent ነው፣ all wise ነው ምናምን የሚለውን attribute ኦች እሱን attribute ኦች በየስሙ ላይ ልንለጥፍ እንችላለን። No፣ ለምንድን ነው መቀበል ያቃተን original ስሙ ያህዌ የሚለው? በያህዌ ስም ማምለክ ለምንድን ነው ያቃተን?
ስለዚህ እኔ የምልህ ተስማምተናል። ብዙ አምላክ አለ፣ እሱ ምንም ክርክር የለውም።
አለ። አዎ።
ኢየሱስ ክርስቶስን የሚከተልና በኢየሱስ ክርስቶስ አምኖ ለመዳን የሚሄድ ሰው ግን እግዚአብሔርንም አለው ዋቃም አለው በኢየሱስ ክርስቶስ በኩል ስለሆነ ወደ እውነት የሚደርሰው ዋናው ነገር ኢየሱስን መከተሉ አይደለም ወይ?
የኢየሱስን እሺ።
የእግዚአብሔር የሚለው ዋቃ የሚለው ሌላ refer ያደርጋል የሚለው ለመዳናችንስ contribute ያደርጋሉ ወይ?
አረ ወንድሜ ዲንቁ thank you፣ ሀሳቡ እየተስማማን ስለመጣን፣ ግን መዳን ኢየሱስን በመቀበል ብቻ ነው የሚል መጽሐፍ ቅዱስ አያስተምርም።
አያደርግማ። ታዲያ ምንድን ነው የሚለው?
አሁንም ዮሐንስ ወንጌል ላይ ልንሄድ ነው። ኢየሱስ ክርስቶስ ሲጸልይ አባት ሆይ አንተን ማወቅ የላከውንም ኢየሱስን ማወቅ ይህ የዘላለም ሕይወት ነው ይላል። የዘላለም ሕይወት ማለት ኢየሱስ እንደውም የ Revelation ላይ ማን ነው ራእይ ላይ ሄደን ስናነብ ኢየሱስ ክርስቶስ እውነተኛ ምስክር ነው ይላል አይደል? ስለ ማን ነው የመሰከረው?
ስለ እግዚአብሔር አብ።
ስለ አባቱ። Yes፣ ስለ አባቱ። ስለ አባቱ ሲመሰክር ማን ብሎ ነው የመሰከረው? ለዛ ነው ስምህን ግለጥ፣ ለሰጠኝ ሰዎች ስምህን ገለጥኩላቸው፣ በስምህ ጠበቅኳቸው። ከፈሪሳውያን ከሰዱቃውያን ጋር ሲከራከር እኔ በአባቴ ስም መጣሁ፣ ሌላው በራሱ ስም ቢመጣ ትቀበሉታላችሁ። ዞሮ ደግሞ ምን ይላል? አባት ሆይ ከዓለም ለሰጠኸኝ ሰዎች ከኔ አይደሉም አንተ ነው የሰጠኝ፣ እኔ በስም ጠበቅኳቸው፣ አሁን ልሄድ ነው ጠብቃቸው የሚል። ሁለተኛ ነገር ደግሞ አሁንም በደንብ emphasis አድርጌ የምናገረው ቅድም አንድ ነገር ማወቅ ያለብን እውነት ልንደርስበት እየሞከርን እንሄዳለን እንጂ attain አይደረግም። የሚደረስበት አምላክ አይደለም እሱ ሩቅ ስለሆነ ማለት። ስለዚህ አብን ማወቅ የላከውንም ወልድን ማወቅ ይህች የዘላለም ሕይወት ነች። ስለዚህ ወልድ ላይ ኢየሱስ የሚለው throughout culture፣ throughout በላቲኑም በግሪኩም፣ በእንግሊዘኛውም፣ በአረቢኩም፣ በአማሪፋውም፣ በኦሮሚፋውም፣ በሁሉም ኢየሱስ የሚለው ላይ ከተስማማን ኢየሱስ አባቴ ብሎ የሰጠንን ስም ለምንድን ነው ልንስማማበት ያልቻልነው?
ስለዚህ እንግዲህ ተመልካቾቻችን እንደሰማችሁት አምላክ ብዙ ነው። ይሄ ደግሞ የመጽሐፍ ቅዱስ ትርጉም ስራ የሚሰሩ ምናልባት በዚህ ቲዩብ ላይ እየተከታተላችሁ ሊሆኑ ይችላሉ። ልታስቡበት ይገባል ማለት ነው። ትርጉም ሊሰጥ ይችላል። ያ ትርጉም ግን ምንድን ነው የሚያመጣው? ወዴት ነው የሚወስደው? በትክክለኛው originally ያለውን ከመጀመሪያው የነበረውን ትክክለኛውን ነገር ይገልጣል ወይ የሚለውን ነገር ወንድሜ ደምሴ ያነሳው ሀሳብ በጣም ገዢ ሀሳብ ነው ብዬ ነው የወሰድኩት። ተመልካቾቻችንም እንግዲህ በየቤታችሁ እንድትወያዩበት ነው። በትክክል የእግዚአብሔር አብ ስም ራሱን የገለጠበት፣ ለሙሴ ራሱን የገለጠበት፣ ኢየሱስ ክርስቶስ ደግሞ የገለጠበትን ያንን ስም በተለያዩ ቋንቋና በተለያዩ ማህበረሰብ ያ ልክ አይደለም። ያ ትክክለኛውን ግብ ትክክለኛውን ደግሞ አምላክ እንዳናውቅ ነገሮችን ይጋርዳል የሚል ሀሳብ ነው እንደ ማጠቃለያ ያነሳ ነው እና በየቤታችሁ እንድትነጋገሩበት በዚህ አጋጣሚ ለማሳሰብ እንወዳለን። እናመሰግናለን። የዛሬውን በዚሁ እንቋጫለን።